ፈትሹት እንጂ እንጃ። ኦርቶዶክሳውያን ቀስ በቀስ ሳናውቀው ወደ ምን አይነት ህይወት እየገባን እንደሆነ ተመልከቱ።
ስራዬ ነው። እያንዳንዱን ነገር አባቶች እናማክራለን። ከኛ የተመደቡ ልጆች አሉ። እነሱ ጉዳዩን አይተው አባቶችን አማክረው ነው የምንሰራ። ዝም ብለን አንሰራም። እና ይሄን የሰራንበት ምክንያት አሁን ካላት የኢትዮጵያ ፈተና ነው።
አሁን ቤተክርስቲያን ስትሄዱ ሁልጊዜ እንደ ሕግ አትቁጠሩት። እንደ ሕግ አትቁጠሩት። ምን መሰላችሁ? ቤተክርስቲያን ከሄድኩ ሳምንት እግዚአብሔር የሚከፋዋል አሁን የምትሉ ከሆነ ዕዳ ሆናባችኋለች ማለት ነው።
ሰላም እግዚአብሔር ይብዛላችሁ በያላችሁበት ውድ የኖህ መርከብ ሚዲያ ቤተሰቦቼ እንደምን ቆያችሁ፣ እንደምን ሰነበታችሁ? እግዚአብሔር አምላካችን በድጋሚ ስላገናኘን ስሙ ይክበር ይመስገን። ውድ የኖህ መርከብ ሚዲያ ቤተሰቦች እንግዲህ ለደመራ በዓል እግዚአብሔር አድርሶን ሁላችንም እንኳን አደረሳችሁ ተባብለናል። ደግሞ በቀጣይ ዓመት እንዲያደርስን የሱ መልካም ፈቃዱ ይሁንልን። ያው ሁላችሁም በያላችሁበት እንግዲህ በዓል እንዴት አለፈ፣ ድባቡ ምን ይመስላል፣ ሀሳባችሁን comment ላይ መግለጽ ትችላላችሁ። ያው እኛ ጋር እንግዲህ በድምቀት ተከብሯል። እግዚአብሔር ይመስገን ለዚህ አድርሶናልና በዓሉ ደግሞ በሰላም ስለተጠናቀቀም እግዚአብሔር አምላካችን ልናመሰግነው ይገባል። ምስጋና የባህሪ ገንዘብ የሆነውን አምላክ ማመስገን ከኛ ይጠበቃል። ይሄንን ካልኩኝ ወደ መጀመሪያው መልእክት እንለፍ። መልካም ቆይታ እንዲሆንላችሁ እመኛለሁኝ።
እመኑኝ እመኑኝ፣ ከእግዚአብሔር ጋር የምር መገናኘት እያቆምን ነው። ከዓለም ጋር ግን ኔትወርካችንን ዘርግተናል፣ ዳታችንን ከፍተናል። ምን እየሆነን እንደሆነ ታውቃላችሁ? መንፈሳዊውን ዓለም በቁም ነገር መኖር ትተናል። ከዋናው ስርዓት አምልኳችን ከቅዳሴያችን አንሳተፍም። ሰው ከሚያረገን ዳግመኛ ከሚሰራን ሕያው ቃል ከእግዚአብሔር ቃል ተቆራርጠናል። እስትንፋስ ከሆነው ሕይወት ከሚዘራው ጸሎታችን ተለይተናል። ታዲያ እኛ መንፈሳውያን ዓለማውያን እንጃ። ፈትሹት እንጂ እንጃ። ኦርቶዶክሳውያን ቀስ በቀስ ሳናውቀው ወደ ምን አይነት ህይወት እየገባን እንደሆነ ተመልከቱ። ከሩቅ የምንሳለመው፣ ሳንቲማችንን ዝም ብለን የምንወረውረው፣ በዓል ሲመጣ ቄጤማ ይዘን ምን ሄደው ይሄ ነገ ከነገ ወዲያ ትዝታ ብቻ እንደሚያደርግ እንዳትረሳው። የሚፈልጉትን የሚያመጣው ይሄ ነው። አያችሁ ወጣቶች፣ በህይወታችሁና በኑሯችሁ በወጣትነት ህይወታችሁ ስለ ነፍስ ጥያቄያችሁ፣ ስለ ቅድስናችሁ፣ እግዚአብሔርን በንጽህና ደስ ስለማሰኘታችሁ የምትጨነቁትን ያክል እርግዝናን ስለምትከላከሉ ስለሚነግራችሁ ስነ ህይወት ባዮሎጂ ነው የምታስቡ። አያችሁ፣ ምንድን ነው መንፈሳዊነት? ምንድን ነው ዓለማዊነት? ምን ማለት መሰላችሁ? የሂሳብ አካውንታችን ስለማደጉ እንጂ ጽድቃችን ስለማደጉና ስለመመንደጉ የማናስብ ከሆነ ዓለማውያን ሆነናል። በሰው ፊት ተተኮሰ እኮ ለመባል ያለብንን መከራ የምንበላውን ያክል በእግዚአብሔር ፊት ሞገስ ለማግኘት ካልተጋን እኛ እኮ ዓለማውያን ሆነን። ምን ማለት ነው? የዚህ ዓለም ጉዳይ ብቻ ያስጨንቀናል። መንፈሳዊ የሆነው ነገር ግድ አይሰጠንም። በማለዳ ወደ ቅዳሴ፣ መሸ ለኪዳን፣ ጠባ ለቁርባን አንሮጥም። ስለዚህ ቀስ እያለ ቀስ እያለ ሳናውቀው እየተበላ ምን ማለት ነው? በዓለም ላይ ጸሎት ስለማንጸልይ እግዚአብሔር ከኛ ጋር ስለማይሆን ተጽዕኖ አሳዳሪዎችና መሪዎች አንሆንም። ምን ኃይል አለን? ኃያሉን ከኋላ አስከትለን እኛ ከፊት ከፊት ቀድመን እንወድቃለን። አንተ ካልወጣ አንወጣም የምንልበት የጸሎት ሕይወት የለንም፣ እንደክማለን። በምን ቋንቋ ተጽዕኖ ማሳደር እንችላለን? ኃይል አለን።
ነክተን ይለመልማል። ተናግረን እንደመጣለን። አስታርቀን እንሸመግላለን። ተው ብለን እንሰማለን። ለዚህ እኮ ነው ቅዱስ አባታችን ባለፈው እንዳሉት ክህነታችን አልተከበረም ሽበታችንም አልታፈርም ያሉት እኮ ለዚህ።
ውድ ለመርከብ ሚዲያ ቤተሰቦች እንግዲህ መልእክቱን እንደሰማችሁት እኔም በግሌ የሚያስፈራኝ እና የሚያስጨንቀኝ ጉዳይ ቢኖር መጨረሻችን ምንድን ነው የሚለው ነው። ማለት እስኪ ዝም ብላችሁ ተመልከቱ ሀገራችን ላይ እየሆነ ያለውን ነገር፣ እንደ ዓለምም እየሆነ ያለውን ነገር ማለት ነው። አንዳንዴ ውሃ ሲወስድ እያሳሳቀ ነው ይባላል። አብዛኞቻችን በልምድ ክርስትና ውስጥ ነው ያለነው፣ እኔንም ጨምሮ ማለት ነው። ከልምድ ክርስትና ወጥተን በእውቀት ላይ መሰረት ያደረገ፣ በምንጠየቅበት ጊዜ ለምንጠየቀው ጥያቄ ሁሉ መልስ ሊያሰጥ በሚችል፣ እሱን ተውት፣ በቃ ራሳችን ላይ invest እናድርግ። እኛ መንፈሳዊ እንሁን። ዛሬ ጀምረን እንነሳና እንለማመድ ክርስትናን፣ ክርስትናን መኖር እንጀምር። አለበለዛ ይህ ዓለም እኔና እናንተን አፉን ከፍቶ ሊበላን ዘንዶ አፉን ከፍቷል። ምናልባትም እስኪ ቀጣይ ማሳያችሁ መልእክት ምናልባት ኢትዮጵያ አሁን ያለችበትንና እየሆነ ያለውን ነገር የሚያሳየን ነገር አለ። Implication ወይም በአጭር ቋንቋ የምዕራቡ ዓለም the new world order፣ አዲስ ዓለም ስርዓት ወደፊት ዘንዶ ዓለም ላይ ሊገለጥ የሚችልበትን መንገድ ዓለም መንገድ እየጠረገች ያለችበትን ዋዜማ ላይ ያለ ነው። እንግዲህ ለዚህ አንዱ ምክንያት ዘመናዊ ትምህርት ነው። በዘመናዊ ትምህርት የሰው ልጅ አእምሮ brainwash ተደርጎ አሁን እያመጣን ያለብን አሁን እየሆን ያለውን እንድንሆን ሆነናል ማለት ነው። ክህነት የማይታፈርበት ነው። ክህነት የማይከበርበት፣ ሽበት የማይታፈርበት ዘመን ላይ ደርሰናል። አባቶች የማይሰሙበት ዘመን ላይ ደርሰናል። የመከበርን የመፈራትን ሞገስም ተነስቷል ከኛ ላይ፣ እየተገዘገዝን ያለ ነው። ብታምኑም ባታምኑም እውነታው ይሄ ነው። ይሄ እንደ ሀገር ብቻ አይደለም፣ እንደ ዓለም አቀፍ ዲያብሎስና ሰራዊቱ እየፈነጨ ያለበት ዘመን ላይ ነው ያለነው ማለት ነው። ቴክኖሎጂ የሚያመጣው ተጽዕኖ አለ። በማህበራዊ ህይወት፣ በኢኮኖሚያዊው፣ በፖለቲካው፣ በእያንዳንዱ ዘርፍ ላይ ስትሄዱ ቤተክርስቲያን ላይ ሁሉም ዱላውን የማያሳርፍ የለም። እና እናንተ ደግሞ ዝም ብለን ነው የምንንጫጫው። ለመናገር organized የሆነ፣ ስር ነቀል የሆነ፣ መሰረታዊ የሆነ ቤተክርስቲያንን ሊያድን የሚችል መንፈሳዊ ህይወት ኖሮን ወደፊት መራመድ ካልቻልን ነገ ተነገ ወዲያ እንዲህ አይነት እምነት ነበረ ተብሎ ነው ኢትዮጵያ ውስጥ የሚነገረው። በነገራችን ላይ ኢትዮጵያ የቃል ኪዳን ሀገር ናት። ኢትዮጵያ ሀገረ እግዚአብሔር ናት። ይሄ ሁሉ ገዳም አለ፣ ይሄ ሁሉ ቤተክርስቲያን አለ ምናምን እያለ የምንለው ነገር ሁሉ በነገራችን ላይ እንደ ጉም በኖ፣ እንደ ውሃ በኖ ተኖ እንደ ጉም በኖ የማይቀርበት ምንም። ለምን የክርስትና መዲና ብለን የምንላቸው ሀገራት ዛሬ ምን አይነት አጀንዳ እያራመዱ እንደሆነ የምንጠቅሳቸው ብዙዎች ሀገሮች አሉ። በነገራችን ላይ ጥሩ ነው። ሀገረ እግዚአብሔር ናት። እግዚአብሔር አይለያትም። እግዚአብሔር ብዙ ነገር አድርጎላታል ለኢትዮጵያ። ይሄንን እናምናለን። ግን ደግሞ ማስጠበቅ ካልቻልን ነገ ተነገ ወዲያ ምን ሊፈጠር እንደሚችል ዛሬ እንደውም ቭላዲሚር ፑቲን ሩሲያና የዩክሬን ጦርነት ወይም ፑቲን የገጠመው ጦርነት ከዩክሬን ጋር አይደለም። ታውቃላችሁ፣ ሁሌም የማነሳው ሀሳብ ስለሆነ ማለት ነው። ከዳቢሎስ ጋር ነው የገጠመው። ውጊያው ከሉሲፈራውያን ጋር ነው ውጊያ የገጠሙት ማለት ነው። ብዙ ሰው የዩክሬንን ድንበር ከማስከበር ካለማስከበር ጋር አድርጎ የሚቆጥረው ሰው ካለ እሱ ሞኝ ነው። እኛም ሀገር ላይ የምናያቸው፣ አፍሪካ ላይ፣ ዓለም ላይ የምናያቸው አጠቃላይ revolution ኑ አዲስ ዓለም ስርዓትን እውን ከማድረግና ካለማድረግ ወይም ደግሞ አንድ የዓለም መንግስት፣ አንድ የዓለም አስተዳደርን ከመመስረትና ካለመመስረት ጋር የሚደረግ እንቅስቃሴ ነው። እኛ ታዲያ እኛም አብረን በማወቅም ይሁን ባለማወቅ የዚህ ጉዳይ ደጋፊ ሆነን መንቀሳቀሳችን እሱ ነው እጅግ አሳዛኝ የሚያደርገውና ትናንትና እንደውም ቭላዲሚር ፑቲን ሩሲያ የግብረ ሰዶማዊነት ወይም ደግሞ gender revolution ን የሚፈቅዱ የአውሮፓ ሀገራት ሆነ ማንኛውም ሀገር ላይ የሩሲያ ተወላጅ ህጻናትን በጉዲፈቻ አሳልፋ እንደማትሰጥና እንዲህ አይነት ውል እንደማትገባ ቃል በቃል መግለጫ ተሰጥቶ ሰምቻለሁኝ። ግብረ ሰዶማዊነት የተፈቀደበት ዓለም ነው ያለ ነው። ወንድ ከወንድ፣ ሴት ከሴት። ያ ነው አሁን እኛም ሀገር እየበከለ ያለው፣ ትውልዱ እየጠፋ ያለው በቴክኖሎጂ ስም በሚል ማለት ነው። ማህበራዊ ሚዲያው ላይ፣ social media ው፣ በማንኛውም ዘርፍ ስትሄዱ ከእግዚአብሔር የሚለያየንን ነገር ነው እየተደረገና እየሆነ ያለው ነገርና ቆም ብለን ልናስብ ይገባናል። መንገዳችን በጣም ተሳስተናል። በነገራችን ላይ connection ኣችን ከማን ጋር ነው? ከዓለም ጋር ነው ከእግዚአብሔር ጋር የሚለውን ነገር ከራሳችን ጀምሮ እኔንም እናንተንም ጨምሮ እንበርታ፣ ጥንካሬ ይኑረን። ኢትዮጵያ አሁን ያለችበትን የሚል እስኪ አንድ መነጋገሪያ ቪዲዮ አይታችሁ ከሆነ ሰሞኑን ጎንደር ላይ ይመስለኛል እንግዲህ የተደረገ፣ እስኪ እሱን መልእክት አይተን እንመለስ።
ስራዬ ነው። እያንዳንዱን ነገር አባቶች እናማክራለን። ከኛ የተመደቡ ልጆች አሉ። እነሱ ጉዳዩን አይተው አባቶችን አማክረው ነው የምንሰራ። ዝም ብለን አንሰራም። እና ይህን የሰራንበት ምክንያት አሁን ካላት የኢትዮጵያ ፈተና ነው። ከምዕራባውያን ፈተና አለባት። አሜሪካ አሁን በግልጽ የምታደርገው ሁላችን እናውቃለን። Even በባለፈው ወቅት የነበረው በተለያየ ቦታ በ NGO በእምነት በምናምን የሚዋጉነ ብዙ ነው። ይህኛው ደግሞ አሁን አብሶ በገሃድ በሆነ ግልጽ በሆነ ነገር የሚያደርጉትን ተጽዕኖ ብዙ ነው እና ከመጽሐፍ ቅዱስ ስንፈልግ ይህኛው more ተመሳሳይ ሆኖ አገኘ ነው እና ትንቢቱ የተነበየው ለእመቤታችን ነው በጥሬው። ዘንዶ የተባለው ሄሮድስ ነው። ምጥ ተይዛ ልትወልድ 12 ከዋክብት አክሊል የሆነላት የሚለው የእመቤታችን ተምሳሌት ነው። ዘንዶ ሄሮድስ ነው። ወደ በረሃ ሸሸች የሚለው ደግሞ ወደ በረሃ ተሰደደች የሚለው ነው። የእመቤታችን ተምሳሌት ነው። ሁለተኛው አንድምታ በቤተክርስቲያን በኦርቶዶክስ ቤተክርስቲያን አንድምታ መጽሐፍ አላት። ዝም ብላ በጥሬው ብቻ እንትን አትልም። በአንድምታው ደግሞ አውሬው የሚለው ሰባት ራሶች የሚላቸው ሰባቱ ኃጣው የሚባሉ አሉ፣ ታላላቅ ኃጢአቶች የሚባሉ። አሁን እነዚህ አጽራር እነዚህ ሰባቱ ራሶች ማለት አሁን ግብረ ሰዶም አዲስ አበባ የተስፋፋ ነው። ቅትለተ አቤል የሚለው ወንድም ወንድሙን የሚገለው እሱም እንደምናየው ነው። ከዛ ውጭ ደግሞ ሞተ ዘካርያስ የሚለው ብዙ ካህናት አሁን ቅዱሳን ናቸው። ሰው አይገሉም፣ መሳሪያ አይይዙም። እግዚአብሔር ማገልገል ነው። መስዋዕተ እግዚአብሔር እኛ ታቦት ቀርጸን መስዋዕተ እግዚአብሔር የሚያቀርቡ ሰዎች ናቸው። ምንም ነገር የለባቸውም። እነሱን መግደል ትልቅ ኃጢአት ነው። ኢትዮጵያ ውስጥ አሁን እነዚህን በማናውቃቸው ቅድም ባሳየውሽ ኃይሎች the whole ሰባቱ ኃጣው የሚባሉ ለአውሬው እንደራስ የሆኑ ማለት ነው። አንድምታውን ነው የምነግርሽ። አሁን ይህ ለዛ መንፈስ ኢትዮጵያ ውስጥ እንዲኖር እነዚህ ሰባት ኃጢአት ዋና ዋናዎቹ ናቸው። ግብረ ሰዶም ማለት በተመሳሳይ ጾታ የሚደረግ አጸግብሮታዊ ነገር ነው። ያን ተፈጥሯዊ አይደለም፣ biological ም አይደለም፣ negative energy ነው። በቃ አሁን ሰይጣን መንፈሱ እንዲያድር ከእግዚአብሔር ከእውቀት ከንቃተ ሕሊና ውጭ የሆኑ ኃጢአቶች ኢትዮጵያ ውስጥ እንዲሆን ይፈልጋሉ። ያን የሚፈልጉበት ምክንያት ደግሞ እኛ ደሃ ሆነንም የተሻለ ህይወት እንዲኖር አይፈልጉም። ደሃ ሆነን እንኳን በመንፈሳዊ እንድንጠቀም አይፈልጉም። ሁለመናችን ደም ግባታችን ሁሉ መስለብ መውሰድ ነው የሚፈልጉ እነዛ ሰዎች። አንደኛው ትርጓሜው እነዚህ ሰባት ራስ የሚላቸው ሰባት ሀገራት ናቸው፣ ታላላቅ ሀገራት። 10 ቀንዶች የሚላቸው 10 ሀያላን ነገስታት ናቸው። ከላይ አልጻፍንበትም እንጂ ከላይ አርማጌዶን የሚል ነበር። የደቂቀ እግዚአብሔር አርማጌዶን የሚል አሁን የታሪክ ሽሚያ ሊኖር ይችላል። አሁን እስራኤላውያን አርማጌዶን እስራኤል ላይ ሊሆን ነው ምናምን ምናምን ብለው የሚያምኑ ይኖራሉ። ግን ለኢትዮጵያ አርማጌዶኑ አሁን ነው። ሴቲቱ ጭንቅ ተይዛ ልትወልድ ነበር ይላል። ተምሳሌትነቷ እንደነገርኩሽ የእመቤታችን ተምሳሌትነት ቅድስት ቤተክርስቲያን ናት። ቅድስት ቤተክርስቲያን ተጨንቃ ልጆችን ትወልዳለች ነው የሚል አንድምታው። ተጨንቃ ልጆችን ትወልዳለች። እነዛ ልጆች ለመውለድ አምጣ መከራ አይታ ምን ብላ እንደምትወልድ ሁሉ አስተምራ አንጻ ከስር ጀምራ ተጨንቃ ትወልዳለች። ያን አውሬ መንፈስ ወይም ሰይጣን እነዛን ልጆች ያሰናክላቸዋል፣ ወይ ተሐድሶ ያደርጋቸዋል፣ ወይ ብርሃናዊ ዓለም ያደርጋቸዋል፣ ወይ ምናምን ይዞባት ይሄዳል። ልክ እንደዛ ማለት ነው። እኛ ይህንን ሶስቱን ቅድም የነገርኩሽ የእመቤታችን ትርጓሜ የቅድስት ቤተክርስቲያንን ትርጓሜ ያዝነውና ኢትዮጵያ ወደ 40,000 ታቦታት ያላት ሀገር ናት። እንደነገርኩሽ 40,000 ታቦታት አሁን minimize ብታረጊው አንድ ትልቅ ቤተክርስቲያን ናት በቃ ኢትዮጵያ። እና አሁን ይህ ሰባት ራስ ያለው ዘንዶ ያቺ ኢትዮጵያ ናት። ምጥ ተይዛ ነበር፣ ተጨንቃ ልትወልድም ነበር የሚል አሁን ኢትዮጵያ ያለችበት በታሪክ ኢትዮጵያ አሁን ያለችበትን አይነት ነገር ሁና አታውቅም። አሁን ጭንቀት ላይ ናት፣ ምጥ ላይ ናት። ወንድ ልጅም አሕዛብን በብረት በትር ይገዛቸው ዘንድ የተባለለትን ወንድ ልጅ ወለደች የሚለው እኛ የሆነ በሆነ angle ስሜት ሰጠን ማለት በብረት በትር ምናምን ያሉ ድሮ እናቶች ምናምን የሚነግሩን ነገር አለ አይደል? ዓለምን ምናምን እንደዛ ያን እንደዚህ ፊት አረግ ነው almost ከትርጉም ሳይጣላ ማለት ነው። ቀንዶቹ ስልጣናቸው ከዛ አንጻር ነው ወደ ኢትዮጵያ ነው የሚያይ። ኢትዮጵያ አሁን ምጥ ላይ ናለች ብሎ ይሻለው። አገር ምጥ ላይ በምትሆንበት ሰዓት ደግሞ የተለያዩ ጀግናዎች ይወለዳሉ ምናምን ነው። አሕዛብን በበትር በትር ይገዛቸው ዘንድ የተባለለትን ወንድ ልጅ ወለደች አይልም መጽሐፉ። ግን ዋናው ተምሳሌትነት የእመቤታችን ነው። አንድምታው ደግሞ በቤተክርስቲያናችን ያለው የቤተ ክርስቲያን ነው። ቤተ ክርስቲያን ደግሞ ኢትዮጵያ 40,000 ታቦት ያላት አንድ ትልቅ ቤተ ክርስቲያን ማለት ናት። አሁን ምጥ ሰዓት ላይ ናት። ምጥም ተይዛ ሴቷ ተጨንቃ ልትወልድ ጮኸች የሚለው፣ ሚካኤልና ዘንዶ ተዋጉ የሚለው ቅዱስ ሚካኤል የጀርባ አለ። ሊያሸንፋቸው አልቻለም። ዘንዶም ተጣለ ነው። መጨረሻም ይጥሉታል። በሚካኤል እናምናለን እንደሚጥለው።
መልእክቱን እንደታያችሁት ምናልባት እንግዲህ ይሄ ጎንደር ላይ ይመስለኛል ባለኝ መረጃ እዛ ነው ይሄ ነገር የተካሄደው እና ከፊት እንግዲህ ሰባት ራሶች አሉት የተባለው ዘንዶ just አሁን የኃጢአት አይነቶች ብለን የምንላቸው የተጠቀሱ አሉ አይደለ? እነኛ ሀገራችን ላይ ተግባራዊ እየሆኑ ያሉት። ምናልባት ይሄንን ሲያይ ሰው በጣም ሊደነግጥ ይችላል። እንዴት ኢትዮጵያ ውስጥ እንደዚህ አይነት ነገር ይደረጋል ምናምን ምናምን ሊል ይችላል። ግን በ image ደረጃ በምስላዊ አቀራረብ ነው የቀረበው ይሄ ጉዳይ። መጽሐፍ ቅዱስ ላይ ያለውን፣ ራእይ ዮሐንስ ላይ ያለውን ሴቲቱም በምጥ ተይዛ ነበረ የሚለውን ወደ ኢትዮጵያ ለኢትዮጵያ በሚል ቅድዛ ቀይረው ነው ምስሉን በዚህ ደረጃ ያዘጋጁትና ገላጭ የሚመስል ገላጭ የሆነ ነገር ማለት ነው። እና ሰባቱ የአውሬው ራስ የተባሉት በብዙ መልኩ ሊፈታ ይችላል። አንደኛ ሰባቱ ነገስታት ናቸው የሚል አለ። የአውሬው ራስ የተባሉት ሰባት ነገስታት ወይም ሰባቱ ተራሮች ይላቸዋል። እነኚህ እንግዲህ ከክርስቶስ ልደት በፊት የነበሩ ወደ አምስት ናቸው። ገና ወደፊት ደግሞ ሁለት የሚመጡ ነገስታት እንዳሉ ሀያላን ሀገራት እንግዲህ ምናልባትም አሁን current ዓለምን እየመራች ያለችው አሜሪካ አንዷ፣ ሌላ ደግሞ የእሷም ግዛት እንደሚፈርስ ይናገራል ራእየ ዮሐንስም። እና ባጭሩ ግን ሰባት የአውሬው ራስ የተባሉት አንደኛው ሰባት ነገስታት ናቸው። ሌላው በሌላ በኩል ደግሞ ሰባቱ የኃጢአት አይነቶች ናቸው። አንደኛው ኃጢአተ አዳም ነው። አትብላ የተባለውን ዕፀ በለስ በልቶ ያው አምላክ መሆን ፈልጎ የምናነሳው የኃጢአት አይነት ነው አንዱ። ዛሬም በመጨረሻው ዘመን ሰዎች እኔ እግዚአብሔር ነኝ ብለው ይመጣሉ። ይሄንንም እያየን ያለበት ሁኔታ ነው ያለው። ወደፊት አሁን የ Homo Deus የሚባለው የ species አለ። እሱም ያመላክተን ያን ስለሆነ ማለት ነው። በሌላ በኩል እንግዲህ ቅጥለተ አቤል የሚባለው አለ። የወንድማማች መገዳደል ነው። እኛ ሀገር እንኳ ብትመለከቱ የእርስ በርሳችን እየተበላላን ያለ ነው፣ በዘር ማለት ነው። ይሄ መጽሐፍ ላይ የተጻፈ አሁን ግን በተግባር እየሆነ ያለ ነው። በሌላ በኩል ጥቅመ ሰናዖር ነው። ይህም የባቢሎን ግንብ ማለት ነው። የሰው ልጆች እግዚአብሔርን ሰማይ ላይ በጦር ወርውረን እንወጋለን ብለው ቋንቋቸው የተደበላለቀበት ማለት ወይም በዚህ ዘመን አጠራር ደግሞ ይሄ astrology የሚባለው ወይም astronomy የሚባለው ኮከብ መቁጠር፣ ይሄ solar system እያልን የምንላቸው ሰማይ ላይ የከዋክብትን አቆጣጠር የሚያስተምር ይሄ በመጨረሻው ዘመን ድጋሚ እንዳይመጣ ይሄም አይነት አሰራር የአጋንንታዊ አሰራር እንደሆነ ሳይንስ በሚል ስም ማለት ነው እንዲህ አይነት ነገሮች አሉ። በሌላ በኩል ኃጢአት እስራኤል ነው። እስራኤላውያን እግዚአብሔር ከግብፅ ባርነት ነፃ ወጥቷቸው ርስታቸውን ካወረሳቸው በኋላ ድጋሚ ያንን እግዚአብሔርን ውለታ ረስተው ወደ ዓለም ተመልሰው ለጣዖት ሰግደው እንደነበረ መጽሐፍ ይነግረናል። ዛሬም ዓለም ክርስቶስ በቀራንዮ አደባባይ ላይ ዋጋ ከፍሎለት ተሰቅሎ ሞቶለት፣ አሁን ግን ክርስቶስን ያን የከፈለልንን ዋጋ ረስተን ዘንግተን ብዙዎች የተለያየ ስም እየሰጡት የምናይበት ዘመን ያለ ነውና ያን ዋጋ መርሳት ከዛ ዓለማዊ መሆን ማለት ነው። በሌላ በኩል ቅጥለተ ዘካርያስ ነው። ዘካርያስ እንግዲህ እንደምታስታውሱት የሄሮድስ ሰራዊቶች ድንግል ማርያምና ልጇን ደብቀሃል አምጣ ተብሎ እሱ ግን የማያውቀው ነገር የለም። ዮሐንስንና ሚስቱን ኤልሳቤትን ግን ወደ በረሃ እንዲሸሹ አድርጎ እሱ የቤተ መቅደስ በነበረበት ሰዓት ምንም በማያውቀው በግፍ ገለውት ነበረ። ይሄም አሁን የምናያቸው በሀገራችንም የካህናት መገደል፣ የሃይማኖታዊ ቦታዎች እንዲወድሙ መደረግ፣ እንዲህ አይነት ነገሮች የምናያቸው አንዱ የአውሬው ራስ ተብሎ የሚጠቀሱ የኃጢአት አይነቶች ናቸው። ሌሎችም የምንጠቅሳቸው የሰባት ኃጢአቶች የተባሉት ያንን እንግዲህ በምስል መልኩ አድርገው ነው ጎንደር ውስጥ ይሄን የገለጡትና ውድ ነው መርከብ ሚዲያ ቤተሰቦቼ በዛሬ የነበረን ቆይታችን ይሄን ይመስላል። ከዚህ በመቀጠል የአባ ገብረ ኪዳን መልእክት አለ፣ እሱን ማድመጥ ትችላላችሁ። እኔ ግን ከወዲሁ እሰናበታለሁኝ። በቀጣይ ትናንትናም እንግዲህ መጽሐፈ ሄኖክን ብዬ ነበረ፣ ያው ስላልቻልኩ ነው፣ ስላላደረስኩ፣ ስላልተዘጋጀሁ በደንብ ማለት ነው። ስለዚህ እሱን ይዤ እመጣለሁ ማለት ነው፣ ነገ ወይ ተነገ ወዲያ ማለት ነው። እስከዛው ድረስ ግን በያላችሁበት መልካም ቆይታ እንዲሆንላችሁ እመኛለሁኝ። ይቆየን።
አሁን ቤተክርስቲያን ስትሄዱ ሁልጊዜ እንደ ሕግ አትቁጠሩት። እንደ ሕግ አትቁጠሩት። ምን መሰላችሁ? ቤተክርስቲያን ከሄድኩ ሳምንቴ እግዚአብሔር የሚከፋዋል። አሁን የምትሉ ከሆነ ዕዳ ሆናባችኋለች ማለት ቤተክርስቲያን። እንደዚህ የምትሉ ከሆነ ቤተክርስቲያን አትወዷትም። ምን ማናል ቤተክርስቲያን እኮ ጸጋ ሐዋርያት ያለባት፣ ጸጋ ነቢያት ያለባት፣ ጸጋ ሰማዕታት ያለባት። በቃ የእንጦንስን ጸጋ የማገኘው ቤተክርስቲያን ስሄድ፣ የአቡነ ተክለ ሃይማኖትን ጸጋ የማገኘው ቤተክርስቲያን ስሄድ፣ የነቢያትን ጸጋ የማገኘው ቤተክርስቲያን ስሄድ፣ የሐዋርያትን ጸጋ የማገኘው ቤተክርስቲያን ስሄድ፣ የቅዱስ ሚካኤልን ጸጋ ሳገኘው ቤተክርስቲያን ስሄድ፣ የእመቤታችንን ጸጋ የማገኘው ቤተክርስቲያን ስሄድ፣ የክርስቶስን ቸርነት የማገኘው ቤተክርስቲያን ስሄድ። ቤተክርስቲያን ስትሄዱ ሀብት ሁሉ ወደምታገኙበት ቤት እንደምትሄዱ ነው ማወቅ ያለባቸው። ቤተክርስቲያን የሰጠን እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ስለዚህ አሁን አያችሁ፣ አሁን እንዲህ ብሎ መናገር ይገባል። በእውነቱ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። እስኪ በሉላችሁ እንሂድ ባሉኝ ጊዜ ምን አለኝ? ደስ አለኝ በሉ እንጂ። ወዴት እንሂድ ሲሉኝ ድገሙት። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ምን አለኝ? ለምን? በእግዚአብሔር ቤት ምን አላት? መንፈስ ቅዱስ ራሱ ያለባት፣ ራሱ ያለባት፣ ክርስቶስ ራሱ ስጋው ደግሞ በጉ ነው የሚፈተትባት፣ ራሱ ሊቀ ካህናት ሆኖ ኃጢአት ለኃጢአት ስርየት የሚሰጥባት፣ ራሱ ንጉሱ ነው የሚገኝባት የእግዚአብሔር ሀገሩ ቤተክርስቲያን ናት። እና ቤተክርስቲያን ስትገቡ ይህን መዝሙር እንደውም በቃላችሁ አጥኑት። መዝሙር 121ን አጥንታችሁ በቃላችሁ ወደ ቤተክርስቲያን ስትገቡ ወደ እግዚአብሔር አንድ ጊዜ ሁላችሁም እንበለው በጋራ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ ይበላችሁ ሁላችሁንም። እግዚአብሔር ደስታውን ያድለን ለሁላችሁ። አንዱ ይሄ ነው። ከቤተ ክርስቲያን እውነት ይንገራችሁ። አሁን አንዳንድ ጊዜ ሰይጣን ምን ያደርጋችኋል? በፍጹም ሲሆን አትስረቁ፣ እንደው በሞቴ ካልሆነ እንደው ሌብነቱ አልለቃችሁም ካለ ቤተክርስቲያን ነው። ቤተክርስቲያን ግን እንዳትሰርቁ ደግሞ ከቤትም አትስረቁ ነውር ነው። ግን ከቤተክርስቲያን ካልመጣችሁ ሌብነቱ ራሱ አይለቃችሁም። ግን ቤተክርስቲያን ደግሞ አትስረቁ፣ የትም አትስረቁ። ዘማዊ ብትሆኑ እንኳን ዝሙቱ አለቃችሁ ግን ቢል ግን ቤተክርስቲያን አትቁ። ዝም ብላችሁ ነው። አሁን እኮ ሰይጣን ግን ተንኮሉ አሁን እንዲህ ብለህ እንዲሁ ህሊና እያመነዘረ እንዲህ ብለህ እየተመኘ ቤተክርስቲያን ስትሄድ አታፍርም? አዝኖልን ደግሞ እሱ ማለት ነው። ሰይጣን እኮ እንደዚህ ነው። እንዲህ አታፍርም አንተ እንደዚያ ስትል ውለህ እንደዚያ ስትል አድረህ ልትሄድ ነው ይላል። ወንዝ የሚሄድ ያደፈ ሰው ነው የታጠበ ሰው ነው? ንገሩኝ እንጂ። እና ክርስቶስ የሕይወት ውሃ አይደለም? ቤተ ክርስቲያን የምሕረት ባህር አይደለችም? ታዲያ ወደዚያችን ያደፍን ሰዎች መምጣት የለብንም? አለብን። የምንነጻባት ጋር እኔም እኮ የምሄደው ስላደፍኩ ነው ማለት አለባችሁ። በሉ በሉ ይሄንን እኔም የምሄደው ምን ስላልኩ ነው? አንተ ይሄን ሁሉ ኃጢአት ተሸክመ፣ አንቺ ይሄን ሁሉ ሾህ ተሸክመሽ፣ ኦሆ መድኃኒት የሚፈልግ ምን ያለ ነው? የታመመ በሉ እንጂ የታመመ ነው። ስለታመምኩ ነው የምሄደው። ቤተ ክርስቲያን ቤተ መድኃኒት ናት። ቅዱስ ዮሐንስ አፈወርቅ አይደል አለ የሚባለው ቤተ ክርስቲያን መድኃኒት ቤት እንጂ ፍርድ ቤት አይደለችም አይደል የሚለው? ምን አይደለችም ነው ያለ። የምን ቤት ናት? መድኃኒት። ሰው እንደ ቁስሉ የሚድንበት፣ ሰው እንደ ቁስሉ የሚድንባት የምህረት ቤት ቤተክርስቲያን ናት። የክርስቶስ የቸርነቱ ዘይት የሚፈስባት ቤተክርስቲያን ናት። ከዚች ቤተክርስቲያን አትለዩ። ምንም ሲሆን አትጥፉ። እውነቴን ነው የምነግራችሁ። ብትጠፉ ጋር እንኳን ዞራችሁ ነው። እናንተ አንድ ስትራመዱ 10 ገስግሶ የሚያቅፍ አባት አለን እግዚአብሔር የሚፈልገን የልጆቹ መጥፋት የሚገደው አባት፣ አባክነን ስንመጣ አዲስ ልብስ የሚያለብስ አባት፣ ጠፍተን ስንመለስ ፍሪዳ አርዶ የሚቀበል አባት እርሱ ክርስቶስ ነው። ሀብታችን ሁሉ ጨርሰን ከአሳማዎች ጋር ከርመን ስንመጣ ቀለበት ለጣታችን የሚሰጥ አባት እግዚአብሔር ነው። ያም ልጅነት ነው። እሾህ እንዳይወቃን ጫማ የሚሰጠን ወንጌል የሚሰጠን እርሱ ክርስቶስ ነው። ራሱን ሰውቶ የራሱን ፍሪዳ የሚያበላ ኢየሱስ ክርስቶስ ነው። ወደሱ መቅደስ ወደ ቤተ ክርስቲያን ሁልጊዜ መምጣት አለብን።